እንግዲህ የአንድ እህታችን የራቁት ፎቶ እየተዘዋወረ ነው ያለው። እስቲ በሱ አንድ ሁለት ነገር ልበልበት ማለት ነው። ግን ያው እንሻላ ሸፍኜ ነው የምትምለው ምለጥፈው። ሰላም ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔና ልዩነት ቻናል ተከታታይ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዙ ይበልኝ። እንግዲህ የራቁት ፎቶ እየተዘዋወረ ያለው የፍቅር ደጋፊ የሆነች አብርሽና ሩታን የምትሳደብ ናት። ዛሬ ላይ ግን ውዶቼ ይሄን ነገር በየቤታችሁ ሶስት፣ አራት፣ አምስት ቤት እየተለጠፈ ነው። ቢያንስ ሸፈን አድርጋችሁ ብትለጥፉ ተገቢ ነው ማለት ነው። ለምን የእህታችሁን ኤብ ገበና መሸፈን አለባችሁ። እኛ ሴቶች ነንና ማለት ነው። ይቅርታ አድርጉልኝ። ለምን እዚህ ጋር ፍቅርን ስትወድ አብርሽና ሩታ መሳደብ ተገቢ አይደለም። አብርሽና ሩታን ሲወዱ የፍቅርን መሳደብ ተገቢ አይደለም። እንደ ኦምኒ አስተሳሰብ ማለት ነው። ሁሉ የምናገረው ነው። እኔ ሩታዬ በሩታዬ አልደራደርም። በጣም ነው መወዳት ሩታዬ ማለት ነው። አኪድ ከእናንተም ለየት ባለ ይመስለኛል። በጣም ነው መወዳት፣ ግን ፍቅርን አልሳደብም for what። ስለዚህ አንዳንዴ እህቶቼ እባካችሁ ከምናደርገውን ነገር የምንቀባበረውን ለዩቲዩባችንም ቢሆን አላን እንፍራ። እንደዚህ ራቁት ፎቶ መሸፈን ግድ ይላል። እኛ ራሳችን ስናወራበት አንዳንድ አስተያየት ስንሰጥ ማለት ነው። አንደኛ ነገር ራቁት ፎቶ የምትሳደቢው ልጅ ተገቢ አይደለም የሰራሽው ስራ። ሌላው ደግሞ እንግዲህ ባሏን አውቀው እርስ በርሳቸው ይሄን ደረጃ መዳረስ ለምን አስፈልገ? ውዶቼ የምወዳችሁ ማለት ነው። Group ደስ ይላል ይሁን፣ ግን በመከባበር። ለምን እቻውን ራቁት ፎቶ የተለቀቀችው ልጅ ፍቅርን ታውቃታለች፣ ፍቅር እሷን ታውቃታለች። Never። እና እባካችሁ በተቻላችሁ መጠን በየሀገሩ ያለን የመዳም ቅመሞች እርስ በርሳችን respect የሚባለውን ነገር ማወቅ አለብን ማለት ነው። ኢትዮጵያ ላለ ዩቲዩበሮች ይህን ያክል ቢያንስ ያኔ እኔ I don't know፣ እኔ አሁን ለምሳሌ አንድ ነገር ቢሆን እነ ሩታ አይደሉም የሚደርሱልኝ ወይ ዱባይ ያለችው። ለምን 24 hours WiFi ላይ በመዳም ዋይፋይ የምንገናኘው? እና አንዳንዴ እባካችሁ ሰው ያጠፋል፣ ሁላችንም ሰው ነን፣ እናጠፋለን። ከስህተታችን ደግሞ ቆም ብለን think እናድርግ። ይሄን ያክል ለሰው ልጅ ክፉ አንሁን። እኔ by the way ብዙ አሁን ዩቲዩብ ላይ TikToker ያው ዩቲዩብ ሳይኖራችሁ ብዙ ማታውቁት ነገር አለ። ብዙዎች አሁን ዩቲዩባችን ላይ ሁላችንም የምንጭነው ለቻናላችን ነው። ቻናላችን እይታ ስላለው ነው በብዛት ማለት ነው። እኔ እንኳን ብዙ እየጫንኩ አይደለም እዚህኛው ላይ፣ እዛውም የሩታ ወዳጅ ላይ ማለት ነው ቆይቻለሁ። እና ውዶች የምወዳችሁ ምን ፈልጌ ነው፣ አንዳንዴ ለቻናልም ቢሆን የምናደርገውን ነገር ማወቅ አለብን ማለት ነው። ሌላው ደግሞ እህቶቼ ማለት ነው፣ ላገባችሁት ባል እንኳን ላገባችሁት ባል መላክ የለባችሁም የራቁት ፎቶ። እናንተን የሚፈልግ እስከ መጨረሻ ከሆነ፣ forever የሚወዳችሁ ከሆነ ያለበት ቦታ ይጠብቃል። ኢትዮጵያ ከሆነ ወይ እሷ ስደት ላይ ከሆነች ከዛን በፍጹም በአሁን ሰዓት ምን ከባላችሁ ጋር ከወለዳችሁት ልጅ ጋር ምን እንደሚመጣ አታውቁም። ነገ መለያየት ሊመጣ ይችላል። ይሄ ሳንቲም በጣም መጥፎ ነው፣ ይሄ ብር ማለት ነው። እንግዲህ እንደዚህ የራቁት ፎቶ እኔ አላውቅም፣ እኔ እንጃ። I'm broke my heart reality ሲዘዋወር ስትለጥፉት ራሱ thumbnail አርጋችሁ የምትለጥፉ ዩቱበሮች ማለት ነው። መወዳችሁ ጓደኞቼ ናችሁ። እባካችሁ እንደዚህ አትለጥፉ። ለምን እኔ ብሆንስ ብላችሁ ማሰብ አለባችሁ። ሴት እስከሆንን ድረስ የሴት ገበና መሸፈን አለብን ማለት ነው። ለምን ፈጣሪ አይወደውምና ማለት ነው። እና እች ልጅ ሩታዬን መስደቧ አብርሽን መስደብ ተገቢ አይደለም። አጥፍታለች። ግን በራቁት ፎቶ የፍቅር ደጋፊ ናትና ብላ ሁላችንም መወንጀል የለብንም። ለምን ሌላ ነገር አለ፣ መሳደብ እንደለመዳችሁት መተቻቸት ምናምን ነው እንጂ የራቁት ፎቶ ድረስ ውስጣችንን ሊያስደስተን አይችልም። እንደኔ ማለት ነው። Reality I am broke my heart። እኔን የተሳደበች ልጅ እኔ የራቁት ፎቶ ባይ አለቅባትም። እኔን ሰድባኛለች። እኔ ዩቲዩብ እስከሚያስጠላኝ ሆኛለሁ። Reality ውን ግን እኔ የራቁት ፎቶ ባገኝ የእሷን never አለቅባትም። እንኳን ልለቅባት ፊቷ ላይ X አላረግም። ለምን this for ኦምኒያ respect የሚባል ነገር። እና አንዳንዴ እባካችሁ ውዶች የምወዳችሁ ማለት ነው ስትደግፉ በአግባቡ ደስ ይላል እኮ እንደ ሰለጠነ ሰው ማለት ነው። እንዴ ይሄን ያክል ራሳችሁን እስከ መጣል አትሁኑ። ራሳችሁን control አድርጉ። እንዴ እኔ ሩታዬን ብወድ የፍቅር ደጋፊዎቹን ለምንድን ነው የምጠምዳቸው? የሆነውን ነገር እናገራለሁ። የሚስተካከሉበትን መስመር አስተካክላለሁ። ካልሆነ እሸሻለሁ። በቃ እንጂ እስከ ይሄን ያክል የራቁት ፎቶ ስለወጣ ዩቲዩበሮች ለጥፋችሁ ማውራት የለብንም፣ መሸፈን አለብን ማለት ነው። እኔ አሁን thumbnail ኡን አልለጠፍኩም፣ ግን ብለጥፍ ሽፍን አደርገዋለሁ። በጣም ነው እንትን የሚለው። ለምን ሴት ነን። አንድ እህቴ ደግሞ ስለ ብቻ ይደብራል። ሴት ሆነን አንዳንዴ መናገር ተገቢ አይደለም። እንዲህ ሰውነቷ እየታየ ያኔ ስለ ሰውነት ክፍል ራሱ ሁላችንም ሴቶች the same ነው different እና የሆነ ለቻናል ቢሆንም አንዳንድ የምንጠቀመውን word ኦች take care ነው። ጡቷ እንደዚህ ሆነ በጣም ያኔ እኔ ሴት ሆኜ ለመጥራቱም እንትን ይለኛል። ለምን የሆነ respect ይኑረን ማለት ነው። ሴት ለሴት ሆነን ቢያንስ ገበና መሸፈን የሚባል ነገር አለ። አንገት እየታየ፣ ፊት እየታየ፣ ደረት አካባቢ ሽፍን ማድረግ የሆነ respect ማለት ነው። እና ውዶቼ እንደዛ ስል አንቺ ከማበላይ ነሽ ልትሉኝ ሳይሆን እኔ ለአስተያየት ያክል ነው። በየቤቷን ለጥፋችሁ ሳያችሁ ሴት ቤት ተለጥፎ ሳይ I'm afraid reality ውን እዚህ ጋር የሩታና የፍቅር ደጋፊ ስለሆነች አይደለም። እሱን እንዳለ ይሁንና ተሳዳቢ ናት። መሳደብ አግባብ አይደለም። ግን በዚህ መልኩ ፎቶ መለጠፍ ተገቢ አይደለም። ፎቶ ደረቷ አካባቢ መሸፈን፣ chest ቷ አካባቢ መሸፈን፣ አንገቷ መታየት፣ ፊት እታች ከሆነ መሸፈን እንደዛ ነው እንጂ እኔ አላውቅም። በዛ ላይ ደግሞ ስለ ደረቷ አንዳንድ የምታወሩት አይደለ? Oh my God። እና ውዶቼ ማለት ነው ሁላችንም ቆም ብለን ማስተዋል አለብን ማለት ነው። በዛ ላይ ደግሞ ለማንም ሰው ብትግባቡ እንደው ባላችሁ የልጅ አባታችሁ ቢሆን ፎቶ እንዳትለቁ። ዘመኑ እንደዚህ ፎቶ እንደዚህ ራቁት ፎቶ እንዴት ነው ፎቶስ የሚነሳው? ጉድ መዚሁ እናቴ አባቴ ሚስት እኔ ከስንቱ መክሬ ስንቱን እና ውዶች የምወዳችሁ እባካችሁ እንጠንቀቅ ባይ ነኝ። እንግዲህ መጠንቀቅ አለብን ሁላችንም ውዶች የምወዳችሁ። ለምን እች ልጅ እንግዲህ አሁን አብርሽን ሩታዬን ስትሳደብ እንግዲህ እንደዚህ በጣም የሚዘገንን ነገር ነው የራቁት ፎቶ ማለት reality ው በጣም ቅስም የሚሰብር ነው። አስቡት። ነገስ እኔ ዛሬ ላይ ሩታዬን ወዳለውና የሆነ አስተያየት ሲሰጥ በቃ የሆነ እውነታን የሆነ ነገር ሩታዬን ስለምወድ እውነታን ነገር ካወሩ እነዛ መሳደብ የለብኝም። ካልሆነ መተው፣ ካልሆነ comment ያለ መጻፍ እና አንዳንዴ ስለ ራሳችን ህይወት ማሰብ አለብን። እዚህ ጥቃቅ የምናደርገውን ነገር አላህ በሌላ ነገር ይፈተነናል ውዶቼ፣ እንደምታዩት ማለት ነው። እንደምታዩት የሆነ አለን በ respect እኔ ሩታዬን ወዳታለሁ፣ ፍቅርን የፍቅር ጓደኞችን ያለመሳደብ እንዴ የሆነ አለን እንዴ ውዶቼ። እና አብዛኛውም የመዳም ቅመሞች እርስ በርሳችሁ discuss አድርጉ፣ ውይይት አድርጉ። Guest ላይ ስትወጡ፣ ዩቲዩብ ላይ መታችሁ ስትደረደሩ አንዳንዴ ውይይት አድርጉ። አንዱ ከአንዱ ይማራል። እና ይሄ የራቁት ፎቶ ያስደስታችሁ ሰዎች እባካችሁ ነገ እኔ በእኔ የሚለውን ነገር አስቡ። የፍቅር ደጋፊ ናት፣ ሩታዬን ትሳደባለች። ሩታዬን መሳደብ በፍጹም የለባትም። For what ማንንም ማንንም መሳደብ የለባትም። እኔ በጣም ነው ስድብ የምጠላው ውዶቼ፣ በጣም አውዝ ቢላይ ለምን እንደሆነ አላውቅም። እኔ ያኔ አንዳንዴ ምንድነው ያው ስድብ ያለበት ቤት ዩቲዩብ ትቼ ነበር። ለምን ጭቅጭቅ ምናምን ሲሆን ይጨንቀኛል። Reality ውን ነው የምነግራችሁ፣ ወላሂ ነው የምላችሁ። እኔ መዳም ቤት ገብቼ ባልና ሚስቶች የሚደበደቡ ከሆነ እለቅ ነበር ስራ። ወላሂ ነው የምላችሁ። እኔ ኢትዮጵያ እንደዚህ አይደለሁም። ዩቲዩብ ላይ ታዲያ ስድብ በጣም ነው የምፈራው። ሰው ሲሰደብ በቃ ዝግንን ነው የሚለኝ። ግን ራሴ ከተሰደብኩ በኋላ ስድብ ያለበት ቤት መዞር ጀመርኩ። ለምን በቃ ራሴ እንድለምደው ማለት ነው። ለምን እኔ ማን ነኝ? እኔ ማን ስለሆንኩ ነው በማለት ራሴን እያበረታታው ስድብ ያለበት ቤት መዞር ጀመርኩ። አሁን ስድብ ያለበት ቤት ነው ምዞረው። ሩታ የሩታ ኡምኒያ የሩታ ወዳጅ የሚለውን ካያችሁት በ comment ም እሄዳለሁ። በቃ ስድብ ያለበት ቤት ለምን እንደዛ ስሰደብ ደንግጬ እኔ ማን ነኝ? ከዛ የበለጠ ሰው ይሰዳደባል። የሩታ ወዳጅ ተሳድባኝ በቃ ውስጤ እንትን ብሎኛል። እስካሁን ሊለቀኝ አልቻለም። እና ምንድነው አንዳንዴ ልልመድ የሚባለው ነገር አለ፣ ግን ተገቢ አይደለም። ለምን እርስ በእርሳችን መከባበር respect ባለው ጥፋት ከሆነ በ discuss በቃ በ discuss ማመን በውይይት ማለት ነው። ለምን እኛ እኮ ቢያንስ ልጆች አይደለንም። First second ሰው ቤት ተቀጥረን ነው የምንሰራው። ገባችሁ? 6 ዓመት ልጅ እየጠራችን ነው። 6 ዓመት ልጅ ሻንጣ ያዙ እያለችን ነው። Reality ውን እንዴ እኔ 6 ዓመት ልጅ እስክሪብቶ አቀብኝ ስላት አታቀብለኝም። እኔ ተነስቼ አንስቼ ነው reality ውን። እና አንዳንዴ ይሄ ነገራችን ቅስማችንን መስበር አለብን። የሆነ ያኔ ተንደላቀን እንደምንኖር ስደት ላይ አንሆን ማለት ነው። እዚህ ጋር ስራ ይጠብቀናል። እዚህ ጋር መፈግፈግ፣ ማጠብ፣ መቀሰል ጠዋት ተነስተን ስራ ነው፣ ማታ ተነስተን እንደዛ ነው፣ መትባያ አንኳኳ ምናምን ነው እኮ ያለ ነው። ግን የሆነ ሚዲያ ላይ ስንወጣ ደግሞ የሆነ enjoy የሚያደርግንን ነገር ሩታዬን እወዳለሁ፣ በሩታዬ አልደራደርም። የፍቅር ጓደኞች ቢሳደቡ ወይ guest ኡ መልቀቅ ወይ ደግሞ ማሳመን በቃ። እና እናንተም የተሳደባችሁ ነው፣ አንዱ ናችኋል። ለምን ነገሩ እኔን ስለሰደባችሁ ሁላችሁም አይደላችሁም። የሩታዬ ወዳጆች ምርጥ ምርጦች አላችሁ እና በ discuss መኑ። እቺ ልጅ ግን I'm broke my heart say again። ሴት ሆናችሁ ፎቷ እንደዚህ ራሱ ጡቷ እየታየ ምናምን የምትለጥፉ እኔ እንጃ፣ አላህ ልብ ይስጣችሁ። እኔ ሌላ ምንም አይደለም። እና የፈለገ ውዶች የተጠንቀቁ፣ ለወንድ ልጅ አትላኩ በፍጹም። ወንድ ልጅ ምን እንደሚወድ ማወቅ አለባችሁ። ትዳርም ከሆነ ጓደኛ የምትይዙት ማለት ነው ከሚያውቅ ሰው መጠየቅ ነው ያለባችሁ እንጂ በፍጹም እንደዚህ አይነት ወንድ፣ ይሄ የራቁት ፎቶ የሚል ወንድ ሲጀመር ለትዳርም አይፈልጋችሁ። Reality ውን ነው። እና ራሳችሁን ጠብቁ። Take care ሆናችሁ መኖር ነው ያለባችሁ። አንደኛውን group ከወደዳችሁ በቃ አንደኛውን group ያለመሳደብ፣ አታ ለዩቲዩባችንም ቢሆን የሆነ respect ባለው እና ዩቲዩብም አይወድም። እና ውዶቼ በመከባበር ሁላችሁም discuss በማድረግ፣ ለምን ሁላችሁም እዚህ ጋር የሩታዬ ወዳጆች ዱባይ ያለችዋን፣ ኩዌት ያለችውን፣ ሳውዲን ያለችዋን ማክበር፣ የምትሳደብ ከሆነ guest ቷን ትታችሁ መውጣት ወይ ደግሞ ማሳመን። እና እባካችሁ የራቁት ፎቶ ዛሬ ላይም የተለቀቀዋቸዋን ሽፍና አድርጉ። በቃ እኔ በጣም ነው I'm broke my heart፣ ለምን ሴት ነኝና ማለት ነው። እና ዩቲዩበሮች ደግሞ ለጥፋችሁ የምታወሩት shame off ሽፍን አድርጉ ማለት ነው። እኔም አሁን ሸፍናለሁ እና በጣም ነው ያዘንኩት። እንግዲህ የፍቅር ደጋፊ ሩታዬ የምትሳደብ ናት የራቁት ፎቶ የወጣባት እንግዲህ በባሏ በኩል በጓደኛዋ በኩል። ይሄን ያክል ጓደኛ አትመኑ። አብሶ ይሄ ሚዲያ ላይ የተገኘ ጓደኛ በጣም take care ነው ማለት ነው። በዚህ አጋጣሚ ትምህርት ይሆናል። By the way እኔ ትምህርት ልሰጥበት ነው እንጂ እኔ በጣም ነው የደነገጥኩት ማለት ነው። ወላሂ መሆን የለበትም፣ ተገቢ አይደለም። ለምን ሴት ነኝና ማለት ነው። እና የራስ ሰው ማለት ነው የሆነ ያለ መግባባት ተፈጠረ እንጂ ያው አንዳንዴ ደግሞ ያለማወቅ የዋህነት ነው እንጂ ሩታዬን ስወድ የፍቅር ጓደኞችን forward መጥላት፣ respect እንዲኖራቸው አንዳንድ ነገር መናገር እና discuss ያስፈልገናል ውዶቼ። እና ወዳችኋለሁ። Subscribe፣ like ማድረጋችሁን አትርሱ። እና ሰው አትሳደቡ፣ ሩታዬን አትሳደቡ። እንግዲህ ሩታ የምትሳደብ ሰው ይኸው ራቁቷን አመጧት። ሱብሃነክ ያ ረብ። እና ይሄን ይመስላል እንግዲህ ዋጣኔን ደግሞ ይኸው ብትንነን ሳውዲ አረቢያ አያልቅም እንዴ?